ቻችን በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለዘንድሮው የጀርመን አፍሪቃ ሽልማት ተመረጡ። ሸላሚው የጀርመን የአፍሪቃ ድርጅት እንዳለው ሽልማቱ ለዶክተር ዳንኤል የሚሰጣቸው በሕይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት ነው። በአዲስ አበባ በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ 165 አባወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ። የመኖሪያ ቤት እንደፈረሰባቸው የተናገሩት ሰዎች ችግር ላይ ወድቀናል ቢሉም የኮልፌ ቀራኒዮ ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብሏል። ሰሜንና ደቡብ ኮሪያ ዛሬ ከሰዓት በኋላ ሚሳኤሎችን በተቀራራቢ ሰዓት ለሙከራ አስወነጨፉ። ደቡብ ኮሪያ ዛሬ ከባህር ሰርጓጅ መርከቧ የረዥም ርቀት ተወንጫፊ ሚሳይል፣ ሰሜን ኮሪያ ደግሞ ሁለት የአጭር ርቀት ተወንጫፊ ሚሳይሎችን ለሙከራ ከባህር መተኮሳቸው ተዘግቧል። ዜናው በዝርዝር። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የዘንድሮውን የጀርመን አፍሪቃ ሽልማት አሸነፉ። ሸላሚው የጀርመን አፍሪቃ ድርጅት እንዳስታወቀው በጀርመን ከፍተኛ ቦታ የሚሰጠው የዚህ ሽልማት ዳኞች ዶክተር ዳንኤል በቀለን ለዘንድሮው ሽልማት በሙሉ ድምፅ መርጠዋቸዋል። ሽልማቱ የሚሰጣቸውም በሕይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት መሆኑን ገልጿል። ዶክተር ዳንኤል የኢትዮጵያ ሰብአዊ መብቶች ኮሚሽን አሰራርን በመለወጥና ከከዚህ ቀደሙ በተሳካ መንገድ የላቀ ነጻነት እንዲኖረውና ስልጣኑም እንዲሰፋ በማድረግ ለተጫወቱት ቁልፍ ሚናም ድርጅቱ እውቅና ሰጥቷል። ዶክተር ዳንኤል ለዶይቼ ቬለ በሰጡት ቃለ ምልልስ ሽልማቱን ለሰብአዊ መብት ስራ የሚያነሳሳ ብለውታል። ለእርሳቸው ብቻ የተሰጠ እንዳልሆነም ተናግረዋል።
ለእኔ ብቻ የተሰጠ ሽልማት ሳይሆን ለስራ ጓደኞቼ፣ ለቤተሰቦቼ፣ ለጓደኞቼም ጭምር ሁላችንም ለሰብአዊ መብት ስራ ውስጥ ለምናደርገው አስተዋጽኦ በእኔ ስም የተሰጠ እውቅናና ክብር ነው። ስለዚህ አውሮፓ ውስጥ ያሉ ወንድሞች፣ እህቶች፣ ዜጎች፣ የጀርመን ተቋሞች ስራችንን ከዛ ርቀት ያህል ድረስ ተመልክተው ከአፍሪካ ውስጥ ይህንን እውቅናና ሽልማት ስለሰጡ ለሰብአዊ መብት ስራ የሚያበረታታ የሚያነሳሳ ነው እና ለእኔ ብቻ ሳይሆን በኢትዮጵያ ሰብአዊ መብት ኮሚሽን ውስጥ አብረን ለምንሰራው ስራ ጓደኞች በሙሉ የተሰጠ ትልቅ እውቅና ስለሆነ በዚህ መልክ ነው በምስጋና የምቀበለው።
ሽልማቱ የፊታችን ህዳር በጎርጎሮሳዊ 2021 ዓ.ም ለዶክተር ዳንኤል እንደሚሰጥ የጀርመን አፍሪቃ ድርጅት አስታውቋል። ዓመታዊው የጀርመን አፍሪቃ ሽልማት በኃላፊነት በተሰማሩባቸው መስኮች ለእድገትና ወደፊት ለመራመድ ወደር የሌላቸው አስተዋጽኦዎችን ላደረጉ አፍሪቃውያን የሚሰጥ ነው። ተሸላሚዎች የሚመረጡትም ከፌዴራል ጀርመን የውጭ ጉዳይ ቢሮ፣ ከፌዴራል ጀርመን የኢኮኖሚ ትብብርና ልማት ሚኒስቴር ጠበብትና ባለስልጣናት እንዲሁም ከፖለቲካ ፓርቲ ተወካዮችና ታዋቂ ሰዎች በተውጣጡ ገለልተኛ ዳኞች ነው። ከዚህ ቀደም ሽልማቱን ካገኙት አፍሪቃውያን መካከል የቀድሞ የማሊ ፕሬዝዳንት አልፋ ኦማር ኮናሬ፣ ጋናዊው ጠበቃና ዲፕሎማት ሞሐመድ ኢብን ቻምባስ እና ሙስናን በመዋጋት የሚታወቁት ኬንያዊው ጆን ጊቶንጎ ይገኙበታል። ሽልማቱ ይህን መስፈርት ለሚያሟሉ አፍሪካውያን ሲሰጥ ከ25 ዓመታት በላይ ሆኗል። ዶክተር ዳንኤል የጀርመን አፍሪቃን ሽልማት በማግኘት የመጀመሪያው ኢትዮጵያዊ ናቸው። በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ 165 አባወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ። የመኖሪያ ቤት እንደፈረሰባቸው የተናገሩት ሰዎች ችግር ላይ ወድቀናል ቢሉም የኮልፌ ቀራኒዮ ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብሏል። በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ ከባለ ይዞታዎች ቤት ገዝተው ለ10 ዓመታት መኖራቸውን የተናገሩት አቶ ሃይማኖት አሰፋ የወረዳው አስተዳደር ነሐሴ 25 ቀን 2013 ዓ.ም የ165 አባወራዎች መኖሪያ ቤቶች ማፍረሱን ለዶይቼ ቬለ አስረድተዋል።
በ25 ነው ያፈረሱት። ያፈረሰውም የወረዳ 3 አመራሮች ናቸው ያፈረሱት። መጡና አዩት የተሰራውን ማነው እንደዚህ ያደረገው ምናምን አለ። የአካባቢው ማህበረሰብ ወጣ። እኛንን የሰራንላቸው መንግስት ሊሰማና ሊያይ አልቻለም። ስለዚህ እኛንን አለ። የአካባቢው ማህበረሰብ ወጣ። ከዛ የአካባቢው ማህበረሰብን በተኑት። ከበተኑት በኋላ መጡ። መታወቂያ እያዩ መታወቂያው አማራ አማራ የሆነውን ለዩ። ከለዩ በኋላ ከ2 ሰዓት ላይ በኋላ ግብረ ኃይል አመጡ። ማፍረስ ጀመሩ። ፀሐይና ብርድ እየተፈራረቀበት ነው። ምንም አዲስ የደረሰም ነገር የመጣም አካልም የሚያይንም የለም።
የመኖሪያ ቤታቸው ከፈረሰባቸው መካከል አንዷ መሆናቸውን የገለጹት ወይዘሮ ብርሃኔ ጥላሁን እርምጃው ብሔርን መሰረት ያደረገ እንደነበረ ገልጸው የአቶ ሃይማኖትን ክስ አጠናክረዋል።
እና ያው አሁን በቃ አማራ አማራ እንዴት በቃ እንትን እያሉ በቃ በብሔር እንትን እያሉ ነው የኛን ነው በቃ። ምን ክረምቱ ብርዱ የምታዩት ነው። መስከረም አይመስል አሁንም ራሱ እንዴት ቅዝቃዜው ልንችለው አልቻልንም።
የመላው ኢትዮጵያ አንድነት ድርጅት መኢአድ ባጭሩ ትናንት ለዶይቼ ቬለ በላከው መግለጫ በክፍለ ከተማው ተፈጸመ ያለውን ብሔርን መሰረት ያደረገ ቤት የማፍረስ ሂደትን አውግዟል። 60 የሚሆኑ አባወራዎች መታወቂያቸው እየታየ ቤታቸው እንደፈረሰ የገለጸው መኢአድ ድብደባ እንደተፈጸመባቸውም አስታውቋል። የኮልፌ ቀራኒዮ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ ግን በዚሁ ጊዜ ያፈረስነው ቤት የለም፣ ብሔርን መሰረት ያደረገ ቤት የማፍረስ ስራ ፈጽሞ አናካሄድም ሲሉ አስተባብለዋል።
አሁን ባሉት ጊዜ ውስጥ የወሰድነው እርምጃም እንደዚህ አይነት በተደራጀ መንገድ የተወረረ መሬትም የለንም፣ የወሰድነው እርምጃም የለም። አልፎ አልፎ ባሉት ህገወጦች ግን ህገወጥነቱ መሰረት ከተደረገ አማራም ቢሆን ኦሮሞም ቢሆን ትግሬም ቢሆን ሁሉም ቢሆን ህገወጥ ከሆነ ህገወጥ ነው፣ እርምጃ እንወስዳለን። ህገወጥ ከሆነ ያለምንም ቅድመ ሁኔታ ማያዳግም እርምጃ እንወስዳለን።
ይህ ዶይቼ ቬለ DW ነው። ደቡብ ኮሪያና ሰሜን ኮሪያ ዛሬ ከሰዓት በኋላ በተቀራራቢ ሰዓት ለሙከራ ሚሳይሎችን ተኮሱ። ደቡብ ኮሪያ ዛሬ ከባህር ሰርጓጅ መርከቧ የረዥም ርቀት ተወንጫፊ ሚሳይል ለሙከራ መተኮሷን የፈረንሳይ ዜና አገልግሎት ዘግቧል። ደቡብ ኮሪያ ሙከራውን በማድረግ ከዓለም ሰባተኛው ሀገር ተብላለች። የሀገሪቱ ፕሬዝዳንት ሙን ጆን ኢን በተገኙበት የተካሄደው ይህ ሙከራ በተከናወነ በሰዓታት ውስጥ ደግሞ ሰሜን ኮሪያም ሁለት የአጭር ርቀት ተወንጫፊ ሚሳይሎችን ለሙከራ ከባህር ተኩሳለች። ፒዮንግያንግ ሙከራውን ስታደርግ የዛሬው ከአንድ ሳምንት ባነሰ ጊዜ ውስጥ ለሁለተኛ ጊዜ መሆኑ ነው። ባለፈው ሳምንት መጨረሻ ሰሜን ኮሪያ የረዥም ርቀት ተወንጫፊ ሚሳይሎች ሙከራ ማካሄዷን አስታውቃ ነበረ። የሚሳኤል ማወንጨፍ ሙከራው ወታደራዊ አቋሟን በማጎልበት ላይ ለምትገኘው ለደቡብ ኮሪያ ስልታዊ እርምጃ ተብሏል። ሁለቱም በአንድ ቀን በተቀራራቢ ጊዜ ሙከራውን ማካሄዳቸው በአካባቢው ትኩረት ሊሰጠው የሚገባ የጦር መሳሪያ ሽቅድምድም መኖሩን ያመለክታል ሲሉ አንድ የዩኒቨርሲቲ ፕሮፌሰር ለፈረንሳይ ዜና አገልግሎት ተናግረዋል። መስከረም 16 ቀን 2014 ዓ.ም የሚደረገውን የጀርመን ሀገር አቀፍ ምርጫ የሚመራው መስሪያ ቤት ባለፈው ወር ድረገጹ በተጠርጣሪ መረጃ ጠላፊዎች መስተጓጎሉን አስታወቀ። የመስሪያ ቤቱ ቃል አቀባይ እንደተናገሩት በጎርጎሮሳውያኑ ነሐሴ መጨረሻ ላይ የመስሪያ ቤቱ ድረገጽ እክል አጋጥሞት ነበረ። ድረገጹ እንደ ልብ የመገኘት ችግር አጋጥሞት እንደነበረ ለመጀመሪያ ጊዜ የዘገበው ቢዝነስ ኢንሳይደር የተባለው መገናኛ ብዙኃን ነበረ። በወቅቱም የፌዴራል ጀርመን አቃቢያነ ሕግ በጀርመን ምክር ቤት አባላት ላይ ተፈጸመ ያሉትን የሳይበር ጥቃት በመመርመር ላይ ነበሩ። ቃል አቀባዩ ችግሩ ተጠንቶ የቴክኒክ ጉዳዮች እንዲስተካከሉ መደረጉን አስረድተዋል። ቢዝነስ ኢንሳይደር እንደዘገበው በወቅቱ የመስሪያ ቤቱ ድረገጽ በተለያዩ የመረጃ ፈላጊ ጥያቄዎች ተጨናንቆ ከስራ ውጪ ሆኖ ነበረ። ሆኖም ለምርጫው አስፈላጊ የሆኑ የመረጃ ቴክኖሎጂ ስርዓቱ ግን በሚደረግለት የተጠናከሩ ጥበቃዎች ምንም አይነት ጉዳት እንዳልደረሰበት ተነግሯል። የፌዴራል ጀርመን አቃቤ ሕግ የጀርመን መንግስት በምክር ቤት አባላት ላይ በሩሲያ የስለላ መስሪያ ቤት አማካይነት በሚላኩ የኢሜይል መልእክቶች የአባላቱን ኢሜይል ለማየት ሙከራ ይደረጋል በተባለው ላይ ምርመራ መጀመሩን አስታውቋል። የቻይና ጦር ኃይል የተለያዩ ሀገራትን ያሳተፈ የመጀመሪያውን የሰላም ማስከበር ልምምድ ዛሬ አጠናቀቀ። በስልጠናው ማብቂያ ላይ የልዩ ልዩ የጦር መሳሪያዎች፣ የአብራሪ አልባ የጦር አውሮፕላኖችና የፈንጂ አጥሪ ሮቦቶች ትርኢት ተካሂዷል። ለመከላከያ በጀቷ በየዓመቱ በቢሊዮኖች ዶላር የሚቆጠር ገንዘብ በመመደብ ላይ ያለችው ቻይና ጦር ኃይሏ ስጋት እንደማይሆን ለማሳየት እየሞከረች ነው።
በአሁኑ ስልጠና ቁጥራቸው 1000 የሚጠጋ ከቻይና፣ ከፓኪስታን፣ ከሞንጎሊያና ከታይላንድ ለተውጣጡ ወታደሮች የ10 ቀናት ስልጠና መስጠቷን ቻይና አስታውቃለች። ልምምዱ መሰረት ያደረገውም በጎርጎሮሳዊ 2016 ዓ.ም ማሊ ውስጥ በተሰማሩ የቻይና ሰላም አስከባሪዎች ላይ የተፈጸመው ጥቃት ነው። በዚህ ጥቃት አንድ ቻይናዊ
በደቡብ ክልል ምዕራባዊ አቅጣጫ የሚገኙት የከፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳ ህዝቦች በቀጣይ በሚኖራቸው የመስተዳደር አወቃቀር ላይ የህዝበ ውሳኔ ድምፅ ለመስጠት በዝግጅት ላይ ይገኛሉ። የፊታችን መስከረም 20 የሚካሄደው ህዝበ ውሳኔም መስተዳድሮቹ የደቡብ ክልል አካል ሆነው ለመቀጠል አሊያም ተነጥሎ ራሱን በቻለ ክልል ለመደራጀት የሚያስችላቸውን ውሳኔ ያሳልፋሉ ተብሎ ይጠበቃል። ከ2 ሳምንታት በኋላ ለሚካሄደው ህዝበ ውሳኔ አስፈላጊውን ቅድመ ዝግጅት ማድረጉን በደቡብ ክልል መንግስት የተዋቀረው የደቡብ ምዕራብ ኢትዮጵያ ህዝቦች የህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት አስታውቋል። እስከ ቀበሌ ከሚገኙ የማህበረሰብ ክፍሎች ጋር ውይይት መደረጉን የፕሮጀክት ጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶቼ ቬለ DW ገልጸዋል።
ህዝበ ውሳኔው በእውቀት ላይ የተመሰረተ እንዲሆን ለማስቻል ፕሮጀክት ጽህፈት ቤቱ የአዲሱ ክልል የሚሆን አካባቢ ህዝቦችን መስተጋብር ያላቸውን ትስስርና ክልል ቢሆን ምን ጥቅም ያገኛል፣ ባይሆንስ ምን ጥቅም ወይም ጉዳት ይኖራል የሚሉ ነገሮችን የሚያሳይ ሰነድ ተዘጋጅቶ እስከ ቀበሌ ድረስ ህዝብ እንዲወያይ ተደርጓል። ይሄ እንግዲህ ህዝቡ ህዝበ ውሳኔውን በሚሳተፍበት ጊዜ በእውቀት ላይ የተመሰረተ ጥቅሙንና ጉዳቱን አመዛዝኖ የሚወስንበትን እድል ይፈጥራል ማለት ነው። በዚህ መልክ ለህዝቡ መረጃ እንዲደርስ ለማድረግ ተሞክሯል።
ህዝበ ውሳኔውን ለማካሄድ የድምጽ መስጫ ቁሳቁሶችና የአስፈጻሚ ምልመላዎችን ጨምሮም ድምጽ ለመስጠት የሚያስፈልጉ ግብዓቶችን የማጓጓዝ ስራዎች በማከናወን ላይ እንደሚገኝ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በቦርዱ የደቡብ ክልል ቅርንጫፍ ጽህፈት ቤት አስተባባሪ አቶ ፍሬው በቀለም ህዝበ ውሳኔውን በተያዘው የጊዜ ሰሌዳ ለማካሄድ የክልሉን መንግስት ጨምሮ ከባለድርሻ አካላት ጋር የጋራ መግባባት ላይ መደረሱን ተናግረዋል።
ይህን ምርጫም ሆነ ሪፈረንደም ለማድረግ የሚከለክል ነገር እንደሌለ ተገምግመዋል። በሂደት ደግሞ የሚታይ ነገር ካለ በሂደት የሚታይ ይሆናል። እስካሁን ባለው ተጨባጭ ሁኔታ በክልላችን የተለየ ነገር የለም። ሁሉም ጋር ምዝገባም ተደርጓል። በተወሰነ ደረጃ ላይ ቤንች ሸኮ ላይ የተንጠባጠቡ አሉ። እነኛም ምዝገባ በአጭር ጊዜ የሚጠናቀቅበትና ለሪፈረንደሙ መብታቸው እንዲጠቀሙ የማድረግ ስራ እንደዚሁ የመምረጥ ስራቸው የሚጠቀሙበት ሁኔታ ይመቻቻል። ይህንን የጋራ consensus ተደርጎ አስፈጻሚም አካላትን በአጭር ጊዜ ውስጥ መስራት የሚገባኝ ነገር ሰርቼ እንደምንጨርስ፣ ምርጫ ቦርድን ደግሞ ምዝገባው በአጭር ጊዜ የሚጠናቀቅበትን እና ምርጫ አስፈጻሚዎች የሚያሰማራበት ሁኔታ የጋራ አቅጣጫ የተያዘበት ነበር ማለት ነው።
የፊታችን መስከረም 20 የሚካሄደው ህዝበ ውሳኔ ውጤት ክልል ለመመስረት የሚያበቃ ከሆነም በፕሮጀክት ጽህፈት ቤቱ በኩል አዲሱን ክልል የማደራጀት ስራውን ፈጥኖ ለመጀመር በማሰብ በየዘርፉ የባለሙያዎች ቡድን ተዋቅረው ከወዲሁ የቅድመ ማደራጀት ስራዎችን በማከናወን ላይ እንደሚገኙም ነው ዋና ስራ አስኪያጁ ኢንጂነር ምትኩ የገለጹት።
አዲሱ ክልል ክልል ሆኖ የሚወጣ ከሆነ የቀጣይ 10 ዓመታት የልማት ፍኖተ ካርታ ማዘጋጀት ላይ ነው ያለነው። መሰረታዊያን የሚባሉ የክልሉ ስያሜ፣ ሰንደቅ ዓላማ፣ የስራ ቋንቋ፣ መዝሙር፣ የስልጣን ክፍፍል የመሳሰሉ ነገሮች እነዚህ ላይ ፕሮጀክት ጽህፈት ቤቱ በተሰጠው ኃላፊነት መሰረት እየሰራ ነው ያለውና ሌሎች የህግ ማዕቀፎችን የሚያስፈልጉ የህግ ማዕቀፎችን የማዘጋጀት ስራ በስፋት ይሰራል። ሌላው አዲሱ ክልል ሲመሰረት ከደቡብ ብሔር ብሔረሰቦችና ህዝቦች ክልል የስልጣን ርክክብ ተደርጎ እንዲመሰረት ሲፈቀድ የኤግዚት፣ የንብረት ክፍፍል፣ የሀብት ክፍፍል፣ የዕዳ ክፍፍል የመሳሰሉ ስራዎች ህዝበ ውሳኔውን ተከትሎ የሚሰሩ ስራዎች ናቸው።
በደቡብ ክልል የሚገኙት የካፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳም ከደቡብ ክልል በመነጠል የጋራ ያሉትን ክልል ለመመስረት ይመቻችልን ሲሉ ጥያቄዎቻቸውን በየምክር ቤቶቻቸው አማካኝነት ለአገሪቱ የፌዴሬሽን ምክር ቤት ያቀረቡት ባለፈው ዓመት አጋማሽ ነበር። በአሁኑ ወቅትም ለጥያቄዎቻቸው ምላሽ ለመስጠት በ22 አካባቢዎች በተደራጁ የህዝበ ውሳኔ ምርጫ ክልሎች ከ1.3 ሚሊዮን በላይ መራጮች ድምፅ ለመስጠት መመዝገባቸውን ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።